ሰላም ጤና ስጥልን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። የሱዳን ተቃዋሚዎችና ወታደራዊ ኃይል በመሰረቱት የሽግግር መንግስት ዙሪያ የመጨረሻ የስምምነት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድና ሌሎች ሀገራት መሪዎች በተገኙበት እየተካሄደ ነው። በዚህ ስምምነት መሰረት የሱዳን ተቃዋሚዎችና ወታደራዊ ኃይል ስልጣን እንደሚጋሩ ነው የሚጠበቀው። ይህም በሀገሪቱ ለበርካታ ወራቶች የቆየውን የጸጥታና ህዝባዊ ተቃውሞ ፍጻሜ ያስገኛል ተብሎ እምነት ተጥሎበታል። በስምምነቱ መሰረት የሉዓላዊ ምክር ቤቱ የሚቋቋም ሲሆን በምክር ቤቱ 6 የሲቪልና 5 ወታደራዊ አመራሮች በአባልነትን ያካትታል። የሉዓላዊ ምክር ቤቱን ሁለት ወገኖች በየ3 ዓመት እየተፈራረቁ የሚመሩት ሲሆን በዚህ መሰረትም ለቀጣይ 3 ዓመታት የነጻነትና የለውጥ ኃይል ጠቅላይ ሚኒስትሩን የሚሾም ይሆናል። ከዚህም ሌላ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን ተቃዋሚዎች ስብስብ የነጻነትና የለውጥ ኃይል አባላት ጋር ተወያይተዋል። ጠቅላይ ሚኒስትሩ የነጻነትና የለውጥ ኃይል አባላት በሱዳን የይቅርታና የአንድነት ባህልን እንዲያዳብሩ አበረታተዋል። ጠቅላይ ሚኒስትሩ ውጤታማ ስምምነት ወሳኝ ነው ያሉ ሲሆን ዋናው ፈታኝ ጉዳይ ግን ስምምነቱን ማስቀጠልና ተግባራዊ ማድረግ ነው ብለዋል። አባላቱ በበኩላቸው ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን በመወከል የሱዳን የፖለቲካ ኃይሎች ስምምነት ላይ እንዲደርሱ ለነበራቸው ሚና ምስጋና አቅርበዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የቱሪዝም ሽልማት አሸናፊ ሆኑ። ጠቅላይ ሚኒስትር ዶክተር አብይ በሀገሪቱ ቱሪዝም ዘርፍ ባበረከቱት ከፍተኛ አስተዋጽኦ የ2019 የዓለም የቱሪዝም ሽልማት አሸናፊ መሆናቸውን በብሪታንያ የኢትዮጵያ ኤምባሲ አስታውቋል። ሽልማቱን የፊታችን ህዳር ወር ላይ በለንደን ከተማ በሚካሄደው የዓለም የቱሪዝም ሽልማት ስነ ስርዓት ላይ የሚቀበሉ ይሆናል። የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ሐምሌ ወር መጨረሻ ላይ ከዓለም የቱሪዝም ፎረም ፕሬዚዳንት ቡሉት ማግቺ ጋር መወያየታቸው ይታወሳል። በውይይታቸውም ተቋማቸው እንደ አውሮፓውያኑ አቆጣጠር በ2020 የሚካሄደውን የዓለም የቱሪዝም ፎረም በፊንፊኔ ለማዘጋጀት ፍላጎት እንዳለው ቡሉት ማግቺ መናገራቸው ይታወሳል። ኤፍቢሲ ነው የዘገበው። የኬንያው ፕሬዝዳንት ኡሁሩ ኬንያታ ጳጉሜ 2ና 3 2011 ዓ.ም በፊንፊኔ በሚካሄደው የሰላም ፌስቲቫል ላይ እንደሚገኙ አስታወቁ። ፕሬዝዳንቱ ይህን ያስታወቁት ከሀገር አቀፍ የአንድነት የይቅርታና ሰላም ኮሚቴ የበላይ ጠባቂ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመና ከኮሚቴው አባላት ጋር ባካሄዱት ውይይት ነው። ኡሁሩ ኢትዮጵያውያን በምንም ሁኔታ ውስጥ ሆነው የማይለወጥና ለድርድር የማይቀርቡ የኬንያውያን ወዳጆች ናቸው ሲሉም ተናግረዋል። ኢትዮጵያ ከቅድመ ነጻነት ጊዜ ጀምሮ የኬንያ የቁርጥ ቀን ወዳጅ እንደሆነች አስታውሰው በጳጉሜ 2ና 3 ቀን 2011 ዓ.ም በሚካሄደው ሀገር አቀፍ የአንድነት የይቅርታና የሰላም ፌስቲቫል እንደ ራሳቸው እንደ ኢትዮጵያውያን ሆኜ ነው የምገኘው ብለዋል። መሪዎች ለሕዝቦቻቸው ሰላምና ብልጽግናን እንጂ ውድቀትና ጥፋትን ማውረስ አይገባም ሲሉም ተደምጠዋል። የሀገር አቀፍ የአንድነት ይቅርታና ሰላም ፌስቲቫሉን ያዘጋጀውና በበጎ ፍቃድ የተቋቋመው ኮሚቴ አባላት ፕሬዝዳንት ኡሁሩ በፌስቲቫሉ እንዲታደሙ ከጋበዙ በኋላ ከኬንያ ግጭትን የማስወገድ ተሞክሮን እንዲያጋሩ እንደሚፈለግም ገልጸዋል። የቀድሞ የኬንያ ጠቅላይ ሚኒስትር ራኢላ ኦዲንጋም በፌስቲቫሉ ላይ እንዲሳተፉ የቀረበላቸውን ግብዣ ተቀብለው በዝግጅት እንደሚገኙ ቃል ገብተዋል። አንድነትን በማጠናከርና በመረዳዳት የተጀመረው ሀገራዊ ለውጥ ከዳር ማድረስ አለብን ሲሉ የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ተናገሩ። በመላው ኦሮሚያ በሚገኙ ሴቶች በአንድ ጀንበር 3.7 ሚሊዮን ችግኝ የተከሉ ሲሆን አነስተኛ ገቢ ላላቸው 25,000 ተማሪዎችም ድጋፍ ተደርጓል። ፍቃዱ አይችሉም።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰበታ ከተማ በርካታ ሴቶች የተሳተፉበት የችግኝ ተከላና የጽዳት ዘመቻ ተካሂዷል። ከዚህም ሌላ ለአቅመ ደካማ ቤተሰብ ልጆች የትምህርት ቁሳቁስ በድጋፍ ተሰጥቷል። በችግኝ ተከላው ስነስርዓት ላይ የተገኙት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ አንድነትን በማጠናከርና በመረዳዳት የተጀመረውን ለውጥ ማስቀጠል እንደሚገባ ተናግረዋል።
በመተጋገዝና በመረዳዳት የተጀመረውን ለውጥና የተሃድሶ ጉዞ ከግብ ለማድረስ ጠንክረን ልንሰራ ይገባል።
የሰበታ ከተማ ምክትል ከንቲባ ወይዘሮ የኋላሸት ገበየው በበኩላቸው ይህ ፕሮግራም የአቅመ ደካማ ቤተሰብ ልጆችን ለመርዳት ታሳቢ ለማድረግ የተዘጋጀ መሆኑን ገልጸዋል። የሚተከሉ ችግኞችን መዘንጋት ሳይሆን በእንክብካቤው ላይም ጠንክረን እንሰራለን ያሉት በችግኝ ተከላው ላይ የተሳተፉ ሴቶች፣ በተመሳሳይ የሆለታ ከተማ ሴቶችም የችግኝ ተከላ ዘመቻ አካሂደዋል። ችግኝ መትከል ጠቀሜታው የጎላ በመሆኑ ሁሉም የህብረተሰብ ክፍል መትከል አለበትም ብለዋል። የተተከሉ ችግኞችንም መንከባከብ እንደሚያስፈልግ ገልጸዋል። ከዚህም ሌላ ለአቅመ ደካማ ቤተሰብ ልጆች የትምህርት ቁሳቁስ በድጋፍ ለግሰዋል። በችግኝ ተከላውና በድጋፍ ስራው ላይ የተጀመረው ርብርብ ተጠናክሮ መቀጠል አለበት ያሉት ደግሞ የሆለታ ከተማ ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አለሚቱ ፈከንሳ ናቸው። ይህ በእንዲህ እንዳለ በተቀናጀ የሴቶች ንቅናቄ በመላው ኦሮሚያ የችግኝ ተከላ ማድረግ፣ አቅመ ደካሞችን መርዳት፣ ደም መለገስና ከተሞችን የማጽዳት ስራ ሲከናወን ቆይቷል። ይህን ስራ የኦዲፒ ሴቶች ሊግ፣ የኦሮሚያ ሴቶች ህጻናትና ወጣቶች ጉዳይ ቢሮና የኦሮሚያ ሴቶች ማህበር ናቸው ያስተባበሩት። በዚህም 3.7 ሚሊዮን ችግኞች መትከልና 25 ሺህ አቅመ ደካማ ተማሪዎችን ከመደገፍ ባለፈ የደም ልገሳው ተከናውኗል። በዚህ ስራ ላይ የፓርላማና ጨፌ አባላት እንዲሁም የኦሮሚያ ቢሮዎች ሰራተኞችን ጨምሮ ከ10 ሚሊዮን በላይ ሴቶች በመላ ኦሮሚያ መሳተፋቸውን በዱከም ከተማ በዚህ ስራ ላይ የተሳተፉ አመራሮች ተናግረዋል።
Karaa waajjira keenyaas karaa mootummaas ta'e
በጽህፈት ቤታችንም ሆነ በመንግስት በኩል ሁኔታዎች ተመቻችተው እንዲህ መተን ብንንከባከብ መልካም ነው። መታረምና መኮትኮት ያለበትንም እንዲሁ ተከታትለን መንከባከብ አለብን።
Dhimmi tajaajila tola ooltummaa kun
የዜግነት አገልግሎት ጉዳይ ጠቅላይ ሚኒስትራችንም ሆኑ ጨፌው ባስተላለፉት ውሳኔ መሰረት ሁሉም ሴቶችና ወጣቶች ይህንን ተቀብለው በመስራት ላይ ነው ያሉት። ከዚህም ሌላ ህጻናትን ከመደገፍ ባለፈ ደም በመለገስና አካባቢን በማጽዳት እየተሰራ ነው።
በዱከም ከተማ እስካሁን ድረስ ከ400 ሺህ በላይ ችግኞች መተከላቸውንና በዚህ ፕሮግራም ደግሞ 5500 ችግኞች መተከላቸውን የከተማዋ ከንቲባ አቶ ተሾመ ግርማ ገልጸዋል።
Warshaalee gurguddaa akka biyyaatitti magaalaa kana keessatti kan argamani.
እንደ ሀገር ትላልቅ ፋብሪካዎች በዚህ ከተማ ነው የሚገኙት። በአየር፣ በውሃና አፈር ብክለት ላይ የሚከሰቱ ችግሮችን ለመቅረፍ ፋብሪካዎቹ የሚጠቀሙት ቴክኖሎጂ መልካም የሚባል ነው። ነገር ግን ሙሉ በሙሉ የአየር ብክለትን ለመቀነስ የችግኝ ተከላ በስፋት ማከናወን ሲቻል ነው። የኦዲፒ ሴቶች ሊግ ሊቀመንበር ወይዘሮ ሳዳ ኡስማን የአረንጓዴ አሻራ በዋናነት ሴቶችን የሚጠቅም በመሆኑም ሐምሌ 22 በተካሄደው ሀገር አቀፍ የችግኝ ተከላ መርሃ ግብር ላይ መሳተፋቸውን ተናግረዋል።
Kaayyoo muummichi ministeeraa keenya qabate san galmaan gahuu keessatti gahee
ጠቅላይ ሚኒስትራችን የያዙትን እቅድ ከግብ በማድረስ ረገድ ከፍተኛ ድርሻ ያለን በመሆኑ በዚሁ አቅጣጫ መሰረት እየሄድን ነው። ጨፌው የዜግነት አገልግሎት አዋጁን ስራ ላይ አውሏል። ከዚህ አዋጅ ጋር ተያይዞ ከምንሰራቸው ስራዎች መካከል ደግሞ የችግኝ ተከላው አንዱ ነው። ስለዚህ ሴቶች በቤታቸው ልጆቻቸውን ለመንከባከብ እንዳላቸው ትዕግስት ሁሉ ችግኝ የመንከባከብ ስራውንም አጠናክረው ሊቀጥሉ ይገባል።
ችግኝ መትከል ብቻ ሳይሆን በእንክብካቤው ላይም ትኩረት ልንሰጥ ይገባል ብለዋል። የኦሮሚያ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ሙና አህመድ በቅንጅት ከተሰራም ውጤታማ ስራ መስራት ይቻላል ነው ያሉት።
Dhugaa hojii kanarraa wanta nuti baranne yoo hojjenne waan baay'ee hojjechuu akka dandeenyu.
ከዚህ የተማርነው ከሰራን ብዙ ነገሮችን መለወጥ እንደምንችል ተገንዝቤያለሁ። እንደ ሴቶች በግንባር ቀደምነት እንስራ እንጂ ቀደም ሲል የተጀመረና እየተከናወነ ያለ ነው። ሌላውም ከዚህ ተምሮ መተጋገዝ ከቻለ አቅመ ደካሞችን መርዳት እንችላለን።
ስራው ቀጣይነት እንዲኖረውም የሴቶችን ተሳትፎና ቅንጅት በማጠናከር የሚሰራ እንደሚሆንም ገልጸዋል።
በኦሮሚያ ክልል የሚስተዋለውን የመቀንጨር ችግር በዘላቂነት ለመቅረፍ የሚያስችል የምግብና ስርዓተ ምግብ ማስተባበሪያ ጽሕፈት ቤት በክልል ደረጃ መቋቋሙ ይፋ ሆነ። ችግሩን በዘላቂነት ለመቅረፍ ሁሉም ሴክተር መስሪያ ቤቶች ኃላፊነታቸውን ለመወጣት የሚያስችላቸው የመግባቢያ ሰነድም ተፈራርመዋል። ዘገባው እንደሚከተለው ተዘጋጅቷል። በዓለም ላይ 1 ቢሊዮን ሰዎች ለምግብ እጥረት የተጋለጡ መሆናቸውን መረጃዎች ያመለክታሉ። እድሜያቸው ከ5 ዓመት በታች የሆኑ 178 ሚሊዮን ህጻናት ደግሞ ቀንጭረዋል ይላል በዚህ ዙሪያ የተደረገው ጥናት። ኢትዮጵያ መቀንጨርን በ2030 ዜሮ ለማድረስ አቅዳ እየሰራች ትገኛለች። በኦሮሚያ ክልል የመቀንጨር ችግር 36.5% ላይ ነው የሚገኘው። በክልሉ በዚህ ረገድ ያለውን ችግር ለመቅረፍም የምግብና ስርዓተ ምግብ ማስተባበሪያ ጽሕፈት ቤት ይፋ ተደርጓል። ይህም በአንድ ተቋም ብቻ የሚመራ ሳይሆን ሁሉም ሴክተር መስሪያ ቤቶች በባለቤትነት የሚሳተፉበት ይሆናል ይላሉ የኦሮሚያ ጤና ቢሮ ምክትል ኃላፊ ዶክተር መንግስቱ በቀለ።
ሴክተሮች በተበጣጠሰ መልኩ ስለሚሰሩት በደንብ mainstream ተደርጓል ወይም ሙሉ በሙሉ ተወስዶ እየተሰራ ነው ማለት ስለማይቻል ትኩረት እንዲያገኝ፣ ስራው እንዲገመገም፣ በየጊዜው በአመራር ትኩረት እንዲመራ የማድረግ ነገር ስለሆነ የዛሬው ዋናው ዓላማ በክቡር ፕሬዚዳንቱ ጽሕፈት ቤት ውስጥ ከአንድ ሴክተር ስር ሳይገባ ሁሉንም አካላት ማስተባበር የሚችል አካል አቋቁሞ እቅድ ይዞ በአዲሱ የበጀት ዓመት ወደ ስራ መግባት ነው።
ትውልድን ለመታደግ ሁላችንንም ያገባናል፣ ለዚህም በቁርጠኝነት እንሰራለን ብለዋል በመድረኩ የተገኙ የክልሉ የተለያዩ ሴክተር መስሪያ ቤቶች።
Amma fedhe yoo hojjenne gargar diigamne bu'aan dhufu guddaa miti waan ta'eef.
ምንም ያክል ብንሰራ በተበታተነ መልኩ የምናከናውነው ተግባር በምንፈልገው ልክ ውጤታማ ሊሆን አይችልም። ይህ ጉዳይ የሀገር ጉዳይ ነው። ሀገርን እንገነባለን ብለን ስነሳ ብቁ ተወዳዳሪ የሆነ ዜጋን መፍጠር ስንችል ነው። ይህ ደግሞ ከየትኛውም ነገር በላይ ትኩረት ልንሰጠው የሚገባ ነው። ስለዚህ ሁላችንም የድርሻችንን በመወጣት ሀገር ገንቢ ትውልድ እንፍጠር።
Hojiin kun hojii guddaa ta'e, hojii dhaloota boruu ijaaruudha waan ta'eef.
ስራው ትልቅ ነው። ቀጣይ ትውልድን መገንባት ስለሆነ የህብረተሰባችንን ግንዛቤ እንዲጎለብት በተለያዩ የመገናኛ ዘዴዎች በመጠቀም ጉዳዩን አጀንዳ ለማድረግ የድርሻችንን እንወጣለን። ተጨባጭ ለውጥ ህብረተሰባችን ዘንድ እስኪመጣም እንሰራለን።
የተመጣጠነ ምግብ ህብረተሰቡ እንዲመገብ ማስቻል ብቁ ዜጋ ለማፍራት ቁልፍ ሚና እንዳለውም በመድረኩ ተነስቷል። በአሁኑ ጊዜ በኦሮሚያ ክልል ከ2.1 ሚሊዮን በላይ ሰዎች ለመቀንጨር ችግር የተጋለጡ መሆናቸው በመድረኩ ተገልጿል። ይህን ችግር በባለቤትነት ለመቅረፍም ሁሉም ሴክተር መስሪያ ቤቶች ኃላፊነታቸውን እንዲወጡ የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሆንላችሁ።